السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናቸው? ሰላም ናችሁ? ድምፅሽ አይሰማም እየተባልኩ ነው። ድምፅሽ አይሰማም፣ እጮሃለሁ በጣም። በ like ግቡ። መጀመሪያ ላስታውሳችሁ፣ እረሳዋለሁ፣ እናንተም ትረሳላችሁ፣ እኔም እረሳለሁ። Like አድርጉኝ። ካለ like አትግቡ፣ በ like ግቡ። አይጎዳችሁም። ስለማይጎዳችሁ ነው እንደዚህ የምለው። ዛሬ በወንድና በሴት ያለው ግልጽነትና ወንድና ሴት ምን ያክል፣ ያኔ ሴት ለባሏ ምን ያክል ናት፣ ወንድ ለሚስቱ ምን ያክል ግልጽ ነው የሚለው ነው። ማን ነው ግልጹ? ሴት ዋላ ወንድ? ወንድ ዋላ ሴት? ለምሳሌ ሴት ልጅ ያው ደመወዟንም ትናገራለች። እድሜዋን ብቻ ነው የማትናገረው እንጂ ደመወዟንም ተናግራ ነው ስታገባው። ሁሉ ነገር ለሁሉ ነገር ግልጽ ናት። በእርግጥ እኔ ዛሬ አሁን የመጣሁት ማለት ነው ለዛ ሳይሆን፣ ስለ ደመወዝም ስለምንም ሳይሆን፣ ወንድ ልጅ ይገምታል። ወንድ ልጅ ይገምታል። ሴት ልጅ አትገምትም። በተለይ ካፈቀረችው ከወደደችው አትገምትም። እና ምኑን ነው ግልጽና ግልጽ ሁኑ አትሁኑ አይደለም። ግልጽ ብትሆኑ ገና ከመጋባታችሁ በፊት ይሄ ሌላ ቪዲዮ ያስፈልገዋል። እኔ ግን የመጣሁበት ስለ ጽዳት መሰለን። ወንድ ልጅ ምናችንን ነው የሚወደው? ወንድ ልጅ ምን ሲሆን ነው ወደ ውጭ የሚያየው? አንዳንዱ ያው እንግዲህ አይኑ ረጅም ከሆነ ይሄዳል። ምንም እናርግለት፣ ምንም እናርግለት፣ ጽዳት የምንጠብቅ ምንም አይጉደልበት ከቤት ይሄዳል፣ ይሄዳል። ልምድ አለበት። ልምድ ካለበት ጉዳዩ ይሄድ። ተውት ተውት ሳይሆን አንቺ ላይ ሆኖ መጃጃል ሳይሆን እንደው በምን ምክንያት ሄደ እንዳትይ እስራ በስ በምን ምክንያት ሄደ፣ ከእኔ ጎደሎ አለ ወይ እንዳንል ነው። ከአንቺ ጎደሎ እንዳይኖር ለምሳሌ ሴት ልጅ ራሷን መጠበቅ አለባት። ራሷን መጠበቅ በልብስ መሸፈን ብቻ ሳይሆን ብዙ እኛ ሴቶች ልጆች ጽዳት ያስፈልገናል። ሀበሻ በእርግጥ ለጽዳት ማንም አይላትም፣ ግን ከድካም አንጻር ድካምን ስለማቀው ልጆች ሲወለዱ ከእንደገና ከአረብ ቤት ስራ ጋር በተለይ አሁን ተመላላሽ የምትሰራ ከሆነ እቤትም ብትሆን ከስንት አንድ ቤቴ ቤቴ ስትል አንዴ ጽዳቱን፣ አንዴ ሆዱን፣ አንዴ ምኑን ስትል ራሷን ትረሳዋለች። እና ወንድ ልጅ ስትለብስለት ይወዳል፣ ጽድት ስትል ይወዳል፣ ሆዱንም ይወዳል። ሆዱን ግን መጀመሪያ ራሳችንን ጠብቀን ወደ ሆዱ። ሴት ልጅ ወንድ ልጅ ገመን የሴትን ገመና አይደብቅም። እስራ የሴት ልጅን የሚስቱን ገመና አይደብቅም። ለጓደኛው ይሄ ጎሏታል፣ ይሄ ጎሏታል ብሎ ያማል። ሴት ልጅ ተማለች አታማም። ጎደሎ ነገሩን እሷ የምሸፍነው ከሆነ የምታሻሽለው ታሻሽለዋለች፣ ትሸፍነዋለች። ወንድ ልጅ ግን አይሸፍነው። ትንሽ ያይሻል ያይሻል፣ ከሸተሽው ትሸታለች። የሆነ ፕሮግራም አይቼ ነበር፣ እንደው ሽታላት የፈተኋት እንድኩኛን እና ሽፉ ቆይ ከሴደልያ በጽዳት በኩል በሴትነታችን ከ period መታጠቢያ ያለ እሱን አሳያችኋለሁ ሌላ ቀን ማለት ነው ከፈለጋችሁ። ግን እኛ ለምሳሌ ማታ ማታ የምንኖረው በህብረት ነው እንበል። በህብረት ሹጋ ውስጥ አንዳንድ ክፍል ይዘን ነው እንበል። የእሱን ሆድ ስሞይ በሰል በሰል ባልሽበት የኛ ወጥ በጣም ከባድ ነው ሽታው። በዛው በታጠንበት ጥቅልል ብለን መግባት መተኛት ሳይሆን ቢጃማ እናጣም። የ6 ብር የ10 ብር ቢጃማ አይጠፋም። የ10 ብር ቢጃማ፣ የ10 ብር ቢጃማችንን ጥብ አድርገን የ6 ብር ብሁር አለ፣ ጭስ አለ፣ እሱ ጋር ፍትት አድርጋችሁ በኪስ አስራችሁ ብታስቀምጡት ሻንጣችሁ ውስጥ ወይ ዶላባችሁ ሽታው መሻላህ ነው። ማታ ማታ አውጥታችሁ ስትለብሷት በጣም ነው የምትጥመው። እና ደግሞ አሁን ይሄ 5 ብር ከ75 ነው የተገዛው። ይሄ ማለት ነው። ይህን አናጣም። ይህን አናጣም። እንድች ይህንን ቅብትብት ብለን ራሳችን መሽተት ራሳችን ጎደሎ ሆነን መገኘት የለብንም። በተለይ በተለይ ወንድ ልጅ በሽታ እንዲጠላን ከራሳችን ከጽዳት ጉድለት እንዲሄድ እንትን አትበሉ፣ አትፍቀዱለት። ሎሚ አናጣም። ሎሚ ለምን ሎሚ አናጣም? ይሄ ሎሚ አለ። አፋችሁ ላይ ብዙ ሰዓት፣ ብዙ ሰዓት ሳይሆን አንድ ደቂቃ እንኳ እንደ ሉባን ቢመራችሁ እንዲሁ መጠጣችሁም ወደ መኝታችሁ ከመሄዳችሁ በፊት አፍ ጠረኑ መጥፎ ነው። ይሄ ልንገራችሁ፣ በተለይ በተለይ ውስጥ እንትን ካለብን በሽታ እንደ ጨጓራ እንደምን ያንዳንዱ ያሸተዋል ከመበሳጨት ከምን ከስራ ብዛት ከፋቅን በኋላ በደንብ ከፋቅን በኋላ አያችሁ አፌ ተቀየረ፣ ጣዕሙ ተቀየረ። የዚህ ትንፋሽ የሎሚ ትንፋሽ ሽታው እንደሚጥል እሱም የለም እንበል። አማራጭ ነው የምሰጣችሁ። ሉባን ከቦርሳችሁ አይጥፋ። ሉባን አስራ ምናምን ብር የሚሸጠው extra ነው። እሱ ከቦርሳችሁ አይጥፋ። ይህን ካጣን ያንንም እናላምጥበታለን። እንደ አፍታ እንደ ሰዓትም ሆነ እንደያዛችሁ ነው። እሱን አጣን እንበል፣ ሌሞንም የለም ምንም የለም። ቁርንፉድ ከቤትሽ አይጥፋ። ለምን ለጥርስ መድኃኒት ነው፣ ባክቴሪያ ይገላል። እንደዚህ አድርገን እስከምትን እስከሚል ጉምዝዝ ይላል አፍ ላይ ቁርንፉድ ማለት። ቁርንፉድ ማለት ጉምዝዝ ይላል። አያችሁ እንግዲህ የወንድና የሴት ሴት ልጅ ባሏን አጋልጣ ለጓደኛዋ አትሰጠውም፣ አታማውም። ዔቡን እየሸፈነኝ ነው የምትይዘው። ወንድ ልጅ ግን ባለጌ ጓደኛም ካለቻት አጋልጦ ይሰጣታል። ለጓደኛው ግን ያማል። ወንድና ወንድ ያማሉ ሚስቶቻቸውን። ወላሂ ነው የምላቸው። ይሄ ጎሏታል፣ ይሄ ጎሏታል። ግን አንቺ ራስሽ እኛ ራሳችን ቤቴን ቤቴን እያልን ራሳችንን መርሳት የለብን። ጽዳት ጽዳት የቤት ጽዳት እያልን የሀበሻ እጅ አብዛኛውን እጅ በመፈግፈግ ዳውን ያየ ነው። ልብሷን ሳትቀይር ነው የምትውለው። ለምን የእሱን ሆድና የእሱን የቤቴን ጽዳት የቤቴን ተርቲብ እንትን እላለሁ እያለ በ15 ቀን ስትመጣ ቀጥታ የት ነው የምትሄደው? ራሷን እንትን ሳትል ሳታየው ፀጉሯን ምኗን መጥበህ ነው የምትሄደው። ለምን የእሱን ከርስ ለመሙላት። ስለዚህ መጀመሪያ እያችሁ አሁን እየጎመዘዘኝ ሄደ። ይጎምዘዛችሁ ምጥምጥ ያደርገዋል። ያፋችሁን ሽታ ያነሳዋል። ከመተኛታችሁ በፊት ከፍላችሁ ስትገቡ እንደዚህ ማለት ነው። የአፍ ሽታ በጣም መጥፎ ነው። የአፍ ሽታ መጥፎ ነው። ወንዶቹን እኛ ሴቶች እንተሐመላቸዋለን፣ ወንዶቹ ግን አይተሐመሉንም። ሀቂቃ ይሄ ሀቅ ነው። አውጥተውም ያሙናል። ሽታዋ ይላል። ብታጭ ብታጭ ይሄን አታጭም። ሽቶ ብታጭ ቆንጆ ሽቶ ይሄም 5 ብር ነው። በ5 ብርም ከፊፉ ተጊል ያልሆነውን ከባድ ያልሆነውን ሽታ ሳብ የምታደርገውን እሷን አናጣም። ማታ ማታ እሷን ቢጃማችን ላይ ነፋ ነፋ አድርገን ጥሩ ሽታ ጋር እቤቱም ለመግባት በጊዜ ይቸኮላል። ለምን ያለዛ ትዝ የሚለው ያ ሽታ ነው፣ ያ ጸረን ነው። ወንድ ልጅ ማይተሐመል ወንድ ልጅ አይችልም፣ አይጠብቅም። ሴት ልጅ ግን ታስታማለች። ወንድ ልጅ ወደ ውጭ ነው የሚያመራው። ንጹሐን ሌላ ሴት ይቀምስና በዛው ይቀራል፣ በዛው ፍችም ይመጣል። መጀመሪያ ራስሽን ጠብቂ፣ ከዛ በኋላ ለሱ ለሱ በይ። መጀመሪያ ራስሽን አምረሽ ውበሽ ጸርተሽ ተገኝ።
አያችሁት? ምላሴን ጎመዘዘኝ። ጎምዝዝ እስከሚላችሁ ሟሟ እስከሚል ያዙት። ይሄ ቁርንፉድ ነው። እኔ አሁን ማታ ማታ ለጥርሴ ስል ነው፣ እኔ አፌ ሸቶ ሳይሆን ለጥርሴ። አፍም ራስን ካልጠበቁት ይሸታል። ይሄ ሻይ ሸታል። ጧት ጧት አሁን ሴት ልጅ ካልፋቀች፣ ማታ ፍቃው ካልተኛች መጥፎ ነው። ምግብ እኮ ነው። ምግብን ብለን ይዘነው ነው የምንተኛው አይደል? ካልፋቅ ነው በሰው ላይ አሁን ሲተነፈስ እንዴት ነው? ያ ሁሉ እንዳይሆን ይሄ ካላመቻችሁ ይሄ ደረቅ ደረቁን አሳይኋችሁ። ይሄ ግን ካላችሁ ማታ ማታ ለጥርሳችን ባክቴሪያ ይገላል፣ ወደ ሆዳችንም ይግባ። በጣም ቆንጆ ነው። ይሄ ምንድን ነው? ቁርንፉድ ነው። ራቅ አርጋችሁ አንድ አፍታ ያዙት። ራቅ አርጋችሁ ይሄ እዚህ ሁልጊዜ አፋችንን የምናስነካው ከሆነ በጣም መጥፎ ነው። ጀርም በእንትን ይፈለፍላል ጀራቲ እዚህ ላይ ማለት ነው። ይሄ ጋሩራ ጠርሙስ ካገኛችሁ ጠርሙስ፣ ባታገኙም በዚች እስከምጨርሷት አንድ 10 ሀባ ዘፍዝፉት። 24 ሰዓት ውጭ አቆዩት። ከዛ በኋላ ተላጃ ነው የምታስቀምጡት። ማታ ማታ ግን አትርሱ። ከሶስት አንደኛው አታጡ። ወይ ሉባን ከአራት ከውሃው፣ ከቁርንፉዱ መብላቱ፣ ከመጠጣቱ፣ ከላይሞኑ ሌሞን ቆንጆ ጸረን ያመጣል። ቆንጆ ሽታ ላፋችን እንድግምጥ አርገ ነው አንድ አፍታ በዚችም በዚህኛውም አፋችን ከፋቅ ነው በኋላ በዚህኛውም በዚህኛውም ቆንጆ ሽታ ይዘን እንተኛለን ማለት ነው። ጀርባውን ሰጥቶም ከሚተኛ ያም ሊተሐመል ካለ የሆነ ትንሽ ጊዜ ላያት የሚል ወንድ አለ። የሚያስታሙ ወንዶች፣ ትዕግስተኛ ወንዶች ስላሉ ወንድ ትዕግስት የለውም። ሴት ልጅ ናት ትዕግስተኛ። ሴት ልጅ የባሏን ገመና የምትደብቀው ብያችኋለሁ። ወንድ ልጅ የሚስቱን ገመና አይደብቅም፣ አውጥቶ ይሸጣታል፣ ለጓደኛው ያማታል። ከዛ ሁሉ ራስሽን ጠብቅ። ማርካት ልብስ ስለለበስሽ አይደለም የምታምሪው። ማርካት የውድ ልብስ በለበስ ነው አይደለም። ከላይ 10 ብር ከታች 10 ብር ቆንጆ ልብስ ከለበሽ አለባበስ ብቻ መቻል ነው። እኔ በልብስ በውድ ልብስ አላምንም። አለባበስ ብቻ መቻል አለብን። ስለዚህ ራሳችሁን ጠብቁ። ወንድ ሴት ልጅ ደግሞ ቶሎ ነው የምታረጀው። የ10 አመት በ10 አመት ቢበልጥሽ አንቺ በ10 አመት ትበልጠዋለሽ። ቶሎ ስለምታረጅ ራስሽን ካልጠበቅሽ፣ ራስሽን ከጣልሽው፣ የምንበላቸውን ነገር ማወቅ አለብን። ዝም ቅባት ነገር ከበላን ምን ካልን ቶሎ ወደ አርቀን እርፍ ነው የምንለው። ስለዚህ ራሳችንን እንጠብቅ ለማለት ነው። ወንድ ልጅ እና ሴት ልጅ ይለያያል። ወንድ ልጅ ጎደሎ ካየብሽ ጥሎሽ፣ ግን ይህን ሁሉ አድርገሽ ጥሎ የሚሄድ ከሆነ ይሂድ፣ ጥሎ የሚሄድ ከሆነ ይሂድ፣ አንይዘውም። ግን ራሴ ጽዳቴን ሳልጠብቅ በእኔ ጎደሎ ሲሄድ እናድዳለሁ። ያናዳል። በራሴ ጎደሎ ሲሄድ ለሱ ከርስ ለሱ ምን እያልኩኝ እሞላለሁ እያልኩኝ ራሴን ጥዬ ከሄደ በራሴ ጉድለት፣ በራሴ ጽዳት ጉድለት፣ በራሴ በሰውነቴ ሙሽ በቤቱ በምኑ ከሄደ እናደዳለሁ። ግን ይህን ሁሉ አድርጌለት ይህን ሁሉ ራሴን ጠብቄ የሚሄድ ከሆነ ጉዳው መሄድ ለምን ድሮም አይሆንም ማለት ነው። በቃ እና ራሳችሁን ጠብቁ። በጣም ከባድ ነው። ሴት ልጅ ራሷን ካልጠበቀች ወንድ ልጅ ይጠፍሻል፣ ይሄዳል። ዝም ብለን ራሳችንን ዝቅ ካረግንለት፣ ማይረባ ልብስ ለብሰን ክፍላችን ምንተኛ ምን ቆርፋተን ኖማችን የምንገባ ከሆነ፣ ራሳችንን ሳንቀያየር እዚህ ሳላ ላይ ባያመችሽ ክፍልሽ ያመችሻል። በርሽን ከዘጋሽ በኋላ ራስሽን ልብስሽን ቀይር፣ ራስሽን ጸጉርሽን ብታጥርም ቆንጆ ካረግሻ ብጥር ካረግሻ ጠርሃ ሁልጊዜ እንደዚህ ተጠማጥመን አይደለም። ለባሎቻችን ሌላ ነው። አትዘየኑ አላለም ለባል እና ራሳችንን እንጠብቅ። ከዛ በኋላ ጠብቀ ሄደ ማሰላማ ማለት ነው። ኸላስ ለእኛም አላህ ያለው አለ፣ አንይዘውማ፣ ግን ከጉድለታችን እንዳይሆን ልል ነው። Like አርጉ፣ በ like ውጡ። እንግዲህ ምክሬ ካመቻችሁ ታነሱታላችሁ፣ ከአስቀያሚ ከሆነ ይቅርታ። ግን እራሳችንን እንጠብቅ ነው፣ እንዳታጣሙት። ራሳችንን እንጠብቅ። ሴት ልጅና ወንድ ልጅ አንድ አይነት አይደለም ለማለት ነው። እንለያያለን። ሴት ልጅ ትተሐመላለች፣ ወንድ ልጅ አይተሐመልም ለማለት ነው። ወደ ግራ እንዳታረጉት፣ ወደ ቀኝ አድርጋችሁ ራሳችሁን ጠብቁ ለማለት ነው። እና ይህን ይመስላል። በተረፈ በሌላ ቪዲዮ እስከምንገናኝ ቻው። Like አድርጉ፣ በ like ውጡ።